አዲስ አበባ ሆኜ እንዴት ልጅቷን ደብቃታለሁ አለ። አዲስ አበባ አይደለም ቡታጀራ ነው የደበቅኩኝ። እሱም ደግሞ ከመጀመሪያ ጀምሮ ላስረዳ። እዚህ በጣም ብዙ ነገር እየተፈጠረ ነበር፣ እዚህ አዲስ አበባ ማለት ነው። የዛሬ 15 ቀን፣ የዛሬ 3 ሳምንት በጣም በጣም ብዙ አይነት ጉዳይ ውስጥ ነበር እኔ እና እሱ። ከዛ ቪዲዮ ለቀቀ፣ የእሷን ፎቶ ለጥፎ ምናምን ማለት ነው። እኔ ከምሽቱ ወደ 5 ሰዓት ነው ያየሁት። ትዝ ይለኛል። አርብ አርብ ከምሽቱ 5 ሰዓት ነው የለቀቀው ቪዲዮ ወደ አምሽቶ ነበር። 5 ሰዓት ነው እኔ ግን ያየሁት። አላመንኩም፣ ማርያምን አላመንኩም። የእውነት አውጥቷት ነው ሚዲያ ላይ ማለት ሚዲያ ላይ ያለውን ነገር ስለሚያውቀው እንደዚህ አይነት ስራ ይሰራል ብዬ አስቤ አላውቅም ነበር ማርያምን። እና በጣም ነው የደነገኩት። በኢየሱስ ስም እኔ እንደዛን ቀን ልቤ ስንጥቅ ብሎ አያውቅም። እና ቪዲዮን ሳይ ደግሞ በጣም ነው የጎዳኸኝ። በዛኛው ቪዲዮ ደግሞ ድጋሚ ነው የገደልከኝ። የእውነቴን ነው። በጣም እኔ እንጃ። እና በቃ ነገ ቪዲዮ ሊሰራባት ነው። ገባችሁ አይደለም? ወደ ሚዲያ ፎቶዋን ካመጣ ነገ ቪዲዮ ይሰራባታል። እንዴት እንደነጋልኝ ሌሊቱ እንዴት እንደነጋልኝ እንዲያፍጥጬ 11 ሰዓት ሲሆን ነው ከአዲስ አበባ ወደ አውቶቡስ ተራ የሄድኩት፣ አዲስ አበባ ላይ ማለት ነው። ወደ ቡታጀራ ተሳፍሬ ሄድኩ። 11 ሰዓት ነው ከቤት የወጣሁት። መኪና ተበላሽቶብኝ ምናምን 4 ሰዓት ደረስኩ ቡታጀራ። ቀጥታ ወደ ልጄ ነው የሄድኩት። ከዛ እኔ እኮ የገረመኝ ነገር ሽፍንፍን ብላ ልጄ እንድታድግ ነው የፈለግኩት፣ ሚዲያ ላይ እንድትወጣ አልፈልግም ምናምን ነው ያልከው። ግን ማነው ሚዲያ ላይ ወጣት? እኔ ነኝ እንዴ? ማነው መጀመሪያ ሚዲያ ላይ ወጣት? አንተ ነህ እኮ። እኔ እንጃ። ቢያንስ የምታወራውና የምታደርገውን ነገር አመሳስሎ፣ ጌታን አመሳስሎ እንዴ። ቢያንስ ያኛውን ቪዲዮ እኮ emoji ቢጠቀምበት አሪፍ ነበር፣ ፊቷን ባያሳይብኝ ይናገር፣ እኔ እንደፈለገ ይስደብ ብዬ ነበር መጀመሪያ። ትላንትና ቪዲዮ ሲለቅ ሌላ አዲስ ፎቶ፣ ሌላ የ thumbnail ማዳመቂያ ነው ልጅቷን ያደረጋት already ማለት ነው። ከዛ ቤት ልቀጥልላችሁ ወሬዎች ቤት ቪዲዮ አሳየዋቸው። ለምን መጀመሪያ የተለቀቀውን ቪዲዮ አይታችኋል ያልኩት፣ አላየንም አሉ። So እኔም expect አድርጌ ነበር ማለት ላያዩ ይችላሉ፣ ችግር የለም in case ላያዩ ይችላሉ ምናምን ብዬ አሳየው። ከዛ ነገ በሽምግልና ይወራል፣ በሽማግሌዎች ይመጣሉ ተባለ። እሺ ብዬ እኔ ሌላ process ልጀምር ነበር ሀሳቤ፣ ገባችሁ? ግን ሽምግልና ሲባል alright ነገር እንትን ማለት ይችላል፣ ችግር የለም። Detail አንዳንድ ነገር ማስረዳት አልፈልግም፣ መልስ እየሰጠሁ ስለሆነ የምታውቀውም ነገር ስለሆነ ማለት ነው። ልጅቷን አልደበኳትም። ገባህ አይደል? ግን ይዛለህ እንዴት አበሻቅጠህ እንዴት እንደ ውሻ አርገህ ስልኩን ጆሮዬ ላይ ዘግተህ ከሆነ እንግዲህ እኔ ይሄ የማያዳግም መልስ ነው። መቼም መቼም ስለ እናንተ ስለ አንተ ላለማውራት ነው ዛሬ የመጣሁት። በቃ ዛሬ መጨረሻ ነው ብዬ ነው የመጣሁት። ምክንያቱም ያለውን ነገር አስድቼ ከአሁን በኋላ ወደኋላ መመለስ አልፈልግም። አንተም የራስህን ህይወት ነው። አንተ እኮ አሁን እኔ እናንተ እኮ በቃ በጣም ብዙ ነገር በጣም ብዙ ነገር መሀላችን ተፈጥሮ ላንገናኝ የተለያየን ሰዎች ሆነናል። በጣም የሚያስጠላ ስራ እየሰራ ነው ስራ።
የናዝሬቱ ኢየሱስ ድረስ አለች ልጅቷ። አረ ፍቅር አረጋጊው፣ ምንሼ ነው? ወዴት ወዴት? ምንም ቢሆን እኮ የልጅሽ አባት ነው። ስለዚህ ለሚያልፍ ቀን የማያልፍ ቃል ትናገር መሰለኝ የሚባለው። ስለዚህ እንደዚህ አታምረሪው፣ እንደዚህ እንትን አትበይ። በመሀል ብዙ ምቀኛ፣ ብዙ አስመሳይ ሰዎች አሉ። So ቢያንስ እናንተ እኮ ተለያይታችሁ ማትለያዩ ሰዎች ናችሁ። ምክንያቱም መሀላችሁ ላይ ልጅ ስላለ ቢያንስ ለልጃችሁ ያለ እናትና ያለ አባት እንዳታድግ ብላችሁ ልጅቷ እስክታድግ እንኳን ሰላም ለመፍጠር ሞክሩ ቢያንስ ማለት ነው። ምክንያቱም በዚህ ልኩ ደግሞ እንደዚህ ምርር ብለሽ አታውሪ። የምር በጣም እንዲህ ደረቅ ቃል ስትጠቀም የሆነ ያስፈራል። አሰላሙ አሌይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? አማን ነው። እኔ ጋር ሁሉ ሰላም አልሐምዱሊላህ። ለሚሰጡኝ ሀሳብ አስተያየት እጅግ አመሰግናችኋለሁ። ክበሩልኝ።
ክበሩልኝ፣ ክበሩልኝ። ከፈራችሁት ነገር አላህ ነጃ ያውጣችሁ። ያሰባችሁት ይሳካ። ደስተኛውን ህይወት አላህ ይስጣችሁ። ባሰባችሁት ድረሱ። እንደዚህ ተገናኝቶ መለየትን ሳይሆን ተገናኝቶ እስከ ፈርዶሰል ጀነት ድረስ የምትኖሩበትን ህይወት አላህ ይስጣችሁ። ወደ ቪዲዮ የገባ ስል ደግሞ ፍቅርን ቪዲዮ እየሰማሁት ነበር። በጣም የሆነ አለ አይደለ ድርቅ ብላ ስታወራ እኔ እናንተ ሁለተኛ አላወራም ስለ አንተ ስለ እኔ አይባልም እኮ። ምክንያቱም በቃ የሰው ልጅ እኮ ይጋጫል፣ ብዙ ነገር ይፈጠራል፣ ብዙ ነገር ይደረጋል። ግን ትታረቃላችሁ። የምትታረቁ ሰው ደግሞ እንደዚህ ድርቅ ያለ ቃላት ትጠቀሙ። እኔ ሴት ልጅ ልትጎዳ ልትጎሳቀል አልፈልግም። ወንድ ልጅም ደግሞ እንዲሰቃይ፣ እንዲጎሳቀል፣ እንዲከፋ አልፈልግም። ስለዚህ commentator ኦች ደግሞ ልብ አድርጉ፣ ወላሂ ልብ አድርጉ። በማያገባችሁ አትግቡ። በአንድ በኩል ፍቅርን ትሰድባላችሁ፣ በአንድ በኩል ፉፉን ትሰድባላችሁ። ምን አለ እሱ? ምን አለ? ምን አጠፋ? በአንድ በኩል እሷ ክርስትና እንትን ልትልህ ነው፣ እሱ እንትን ልትልህ ነው። እሱ እኮ ሕፃን ልጅ አይደለም ሲጀመር ማለት ነው። ሆነም አልሆነም በሰው ህይወት እኛ መግባት አንችልም። So that በማያገባችሁ ጥልቅ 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 አትበሉ። አላህ ሰላሙን ያውርድላቸው። ነገ እኔስ በሉ። ይሄ ነገር ድራማ ራሱ ቢሆን እናንተ ላይ እናንተ ህይወት ላይ ያስቀምጡትና እንትን በሉት፣ take care አድርጉት። ያኔ በቃ respect ይኑራችሁ ሲጀመር ለምታደርጉት ነገር ማለት ነው። ስለዚህ ዛሬ ላይ ፍቅርና ፉፉ ሚዲያ ላይ ስለወጡ እንጂ በውስጥ ለውስጥ ስንት ነገር ስንት ጉድ አለ። እያንዳንድሽ ሚዲያ ላይ ስላልወጣሽ በሰው ህይወት ለመጨመላለቅ ለመጨፈላለቅ አትሞክሩ ማለት ነው። Take care። እኔ የማይሆን ነገር የሚያወራ ሰው አልወድም። የምር ደስ አይለኝም። ምክንያቱም ነገ እኔስ የኔ ህይወትስ ነገ እኔም እኮ ሴት ልጅ ነኝ፣ አገባለሁ፣ ወልዳለሁ፣ ብዙ ነገር አለ። ስለዚህ ብቻ ዛሬ እኔ እይታ ለማግኘት፣ ለመወደድ፣ ለመታወቅ ብዬ የሰውን ስም ማበላሸት፣ የሰውን ስም ማጠላሻት አልፈልግም። So ፍቅርም ሁላችሁም የራሳችሁን ስሜት ተከትላችሁ አታውሩ። አንቺም የራስሽን ብቻ ሳይሆን እሱም የራሱን ብቻ ሳይሆን خلاص በሽምግልና ከተያዘ እዚህ ጋር አትምጡ። እዛ ስራችሁን ጭረሱና በራሳችሁ መንገድ መታችሁ ቪዲዮ ስሩ። አብራችሁ አንድ ብርድ ልብስ ለብሳችሁ የተኛችሁትን ያክል ዛሬ ላይ ወጥታችሁ አንተ እንደዚህ አንቺ እንደዚህ አትባባሉ። እኔ የምጠላው ነገር ወላሂ ከባለትዳሮች የምጠላው ነገር ይሄንን ነው። መጀመሪያ ላይ በአንድ አልጋ፣ በአንድ ብርድ ልብስ፣ በአንድ አንሶላ፣ በአንድ ትራስ ተኝታችሁ ስታበቁ የሆነ ሰበብ የተገኘ ቀን ደግሞ ያንን ሁሉ እርግፍ አድርጋችሁ ትረሱትና አንተ እንደዚህ አንተ እንደዛ እየተባባላችሁ ትመጣላችሁ። Why? Because እንዴ take care አድርጉ። መገናኘትም እኮ አለ። በቃ خلاص በሽምግልና ከተያዘ ወደዚህ አትምጡ፣ ሰላም አውርዱ። ምክንያቱም ብዙ የሚወዳችሁ የሚጠላችሁ ሰው አለ። እኔ ምንም አድርጋችሁልኝ አይደለም፣ ምንም ልታደርጉልኝም አይደለም። እኔ ከሰው ማን ምንም አልጠብቅምም ከአላህ እንጂ። So በቃ እንትን አትበሉ። እኔ ሰውን ሲያንቋሽሹ፣ ሰውን ዝቅ ሲያደርጉ ደስ አይለኝም፣ ያለ ስራው ማለት ነው። ስለዚህ በመሀላችሁ ብዙ ሰው ሊገባ ይችላል። በ comment ም ዙሪያ አንቺን የሚሰድብ አለ፣ ፉፉን የሚሰድብ አለ። ስለዚህ እንትን አትበሉ። በነገራችን አይኔ በለቅ በለቅ እያለ ነው። ካሜራውን በጣም ጠጋ አርጌ በእንትን size ነበረ፣ በቲክቶክ size አርጌ ቀርጬ ስላልተመቸኝ በዩቱብ size ሳዞረው ግን በጣም ካሜራ ውስጥ የገባው ነው የሚመስለው። ምንም ማለት አይደለም። አይኔን ብዙ አታፍጥጡብኝ። በዚህ አጋጣሚ ምርጥ አይን ነው ያለኝ ማሻላ። ለራሷ ታካብዳለች ሚል አይጠፋም። ለማንኛውም ውድና የተከበራችሁ የቻናሌ ቤተሰቦች በጣም ነው የምወዳችሁ። ለምትሰጡኝ ሀሳባችሁ፣ አስተያየታችሁ አሁንም እገዛችሁ አይለይኝ። 10,000 እስክገባ ተጎኔ ሁኑ፣ አበረታቱኝ። Share like ያደረጋችሁ እንድጠነክር ሀሳባችሁንም share አድርጉልኝ። ካጠፋውም እህቴ ይሄንን ተሳስተሻል በሉኝ፣ ጥሩም ከሰራው ቀጥይበት በሉኝ። የእናንተን እገዛ እስከ መጨረሻ እስከ ጥግ ድረስ እፈልገዋለሁ ማለት ነው። ከአላህ በታች እናንተ ናችሁ ለእኔ ያላችሁኝ። ለማንኛውም ውድ ቤተሰቦቼ በማያገባን ነገር ባንገባ፣ የማይሆነንን ባናወራ፣ የማይመጥንንን ባናቦካ ጥሩ ነው ባይ ነኝ። ለማናቸውም ስለነበረን ጊዜ ቆይታ እጅጉን አመሰግናለሁ። እኔ commentator ኦች ሳይ በጣም ይገርመኛል። እዛም ትክክል፣ እዚህም ትክክል፣ እዛም ትክክል፣ እዛ ሄዱና በቃ ፉፉን ደግፋሉ፣ እዚህ መጡና ፍቅርና ምን አይደለም። ፍቅርና ፉፉ ዛሬ ቢጣሉም እኮ ይዋደዳሉ። ምክንያቱም የመጀመሪያቸው ናቸው፣ የመጀመሪያያቸው ናቸው። አረ አማርኛ ጠላላችሁ አባቴ። እና ብዙዎቻችሁ አንቺ ውሸታም ነሽ፣ አብርሽም ጋር እየዋሸሽ ነበር፣ እንዲህ እያልሽ ነበረ። ሚዲያ ላይ እኮ እውነት የለም አባቴ። ሚዲያ ላይ የሚሰሩ ሰዎች እንዳለ በውሸት የተሟላ ስለሆነ ለማንም ዝቅ ለማንም ከፍ ለማድረግ እንትን አትበሉ። በቃ በተቻላችሁ መጠን ሴት ለምታወሩት ነገር respect ኑራችሁ።
በቃ ስታወርዱ አርጉ፣ ሊታረቁ ሰላም እንዲወርድ። በተረፈው ግን እነሱ የፈለገ ነገር ቢባባሉም ነገ መታረቃቸው ስለማይቀር